ሰላም ሰላም ውድ ተመልካቾች እንዴት ናችሁ? እንደምን አረፈዳችሁ። ወሳኝ የሆነ መረጃ ይዤላችሁ መጥቻለሁ። ይህ መረጃ ምንድን ነው? ሰሞኑን በአፋብኃ ላይ የብልጽግናው ሰራዊት የወሰደው እርምጃ አለ። ይህ ምንድን ነው? አፋብኃን መከፋፈል ነው። ጎጃም፣ ወሎ፣ ጎንደር፣ ሸዋ ብሎ መከፋፈል ነው። ስለዚህ አሁን አማራ ላይ በአማራ ፋኖ ዘንድ ያለው በአራቱም አቅጣጫ በጠላት ልክ የሚወስዱት እርምጃ በጣም የተለያየ ነው። አንደኛው ለዘብተኛ ነው። አንደኛው አርኪ ባይሆንም የሚወስድበት ሁኔታ አለ። እርምጃ አስፈላጊውን እርምጃ የሚወስድበት ሁኔታ አለ። አንደኛው ምንም አይነት ሁኔታ ሳይወስድ የሚከላከልበት አይነት ፋኖ አለ። በጣም በእርምጃ ደረጃ በጣም የተከፋፈለ አይነት ሀሳብ ያለው አለ። ይህ ለመከፋፈል ግልጽ ነው። ይህንን ለዘብተኛነት አይቶ ይህንን ቸልተኝነት፣ ይህንን የፋኖ ርህራሄነት፣ ይህንን የፋኖ በጣም አጉል ሃይማኖትነት፣ አጉል ይሉንታነት አይቶ ጠላት ፋኖን ለመከፋፈል የፋኖ ቤተሰቦች ፋኖ ላይ ጫና እንዲያደርጉ በማሰብ ወይም ደግሞ ወደ ፋኖ ያልተቀላቀሉ ወጣቶች ወደ ፋኖ እንዳይቀላቀሉ ልጆቻቸውን ከቤት እንዲያስቀሩ እንዲይዙ በማሰብ እናም አንዳንዴም ደግሞ የሞራል ውድቀት በሞራል ለመግደል የአማራን ሕዝብ በትራጀዲ ውስጥ ለማኖር በትራውማ ውስጥ ለማኖር የሚያደርገው እርምጃ ነው። የፋኖ ቤተሰቦችን እየፈለገ መረሸንና ማሰር መሰወር። ስለዚህ ከየት መጣ ስትሉ የፋኖ እርምጃ አወሳሰድ ችግር ነው። ፋኖ እርምጃውን ማስተካከል አለበት። ፋኖ በጠላት ልክ መጨከን መቻል አለበት። ፋኖ በጠላት ልክ እርምጃ መውሰድ መጀመር አለበት። ከአመራሮች ላይ ብቻ ሳይሆን ወታደር የሆነ ላይ የጠላት ወታደር የሆነ ደህንነት የሆነ የጠላት ተላላኪ የሆነ ላይ እሱ ካልተገኘ ቤተሰቡ ላይ እርምጃ መወሰድ አለበት። ምክንያቱም ይህ በሚፈጠርበት ሰዓት at least መቻቻል ይመጣል። At least የፋኖን ቤተሰብ ከነካን እነሱም የእኛን ቤተሰብ ይነካሉ እና ይህ መሆን የለበትም የሚል ባለስልጣን ይፈጠራል ማለት ነው። ከዛ መንገድ ቢያንስ ፋኖ ስለ ቤተሰቡ ማሰብ ያቆማል ማለት ነው። ፋኖ ቤተሰቡ ላይ የሚደርሰውን ጫና በማሰብ ገና አሁን ጠላት ከሚያደርገው angle እኮ ቤተሰቡ ላይ ፋኖ በጠላት የፋኖ ቤተሰብ ላይ ቤተሰቡ ላይ ከሚደርስበት አንጻር እያሰበ እኮ ቤት የተቀመጠ ብዙ አለ። ወደ ፋኖ መቀላቀል እየፈለገ ነገር ግን በጠላት ኃይል እርምጃ ቤተሰቦቹ ላይ እንደሚወሰድባቸው ስለሚያውቅ ይህን ፈርቶ ቤቱ የተቀመጠ አለ። ይህንን ደግሞ ማስቀረት የሚቻለው ምንድን ነው? ከቤተሰብ በላይ ነው አማራ የሚል አስተሳሰብ አለ። ይሄ በጣም ብዙ ብሔርተኝነት ላይ መግባት አለበት። ይህን ለማሰብ አሁን አማራነት ከቤተሰብ በላይ ነው የሚል አስተሳሰብ ለማንጸባረቅ ብሔርተኝነት የአማራ ብሔርተኝነት በልኩ ልክ ከሚደርስበት ጫና ጋር የተመጣጠነ ብሔርተኝነት አሸንፎ መውጣት ከሚችልበት ብሔርተኝነት ጋር መወዳጀት አለበት። ከዛ ደረጃ ላይ መድረስ አለበት እንጂ አሁን የፋኖ ብሔርተኝነት ምንም ሳይገባው ውጭ ሆኖ ታጋይ ነኝ በሚል የሚል ባለበት ሰዓት እንግዲህ ትግራዮች እኮ ውጭ ያሉት እንዳለ አርቲስቶች ሳይቀሩ እኮ ገብቷል። ውጭ ያለ ተደላድሎ የሚኖር በጥሮታ የወጣ ስልጣን ላይ የሌለበት የትግራይ ተወላጅ እኮ ጦርነት ውስጥ ገብቶ ቦታው ላይ ሆኖ ነው ሲያታግል የነበር ከሴት እስከ ወንዱ። ሞዴሎች እኮ ገብቷል ትግሉን ለማቀጣጠል። አማራ ላይ ግን እየገባ የለም እስካሁን። አማራ ላይ ወደ ውጭ ነው የሸሸው። እነ ዳኛው አለም ብትለው ሁሉም ብትለው ወደ ውጭ ነው የሸሸው። ጋዜጠኛው እንዳለ አሁን የምታወሩለት እና ሙሉጌታ አንበርብር ብትለው ወደ ውጭ ወደ ኡጋንዳ ሸሽቶ ነው ዛሬ ፋኖ ይህን ማድረግ አለበት ወደ 4 ኪሎ ጉዞ እንዲጀምር እፈልጋለሁ ብሎ የራሱን ፍላጎት የሚያንጸባርቀው ሙሉጌታ አንበርብር ኡጋንዳ ሆኖ። ስለዚህ በዚህ ሁኔታ ይህ ብሔርተኝነት ገና ነው። ይህ ብሔርተኝነት በጣም ገና ስለሆነ ከቤተሰብ በላይ ነው አማራነት ብሎ ለመናገር አያስደፍርም። ምክንያቱም ከቤተሰብ በላይ ነው ለማለት እኔ ከዛ ሁኜ የእነሱን ቤተሰብ ማልነካ ከሆነ እና የጠላት ኃይል የኔን ቤተሰብ እየመታ እኔ ፋኖ ውስጥ ሁኜ የቤተሰብን የጠላትን ኃይል ቤተሰብ ማልመታ ከሆነ ምንድን ነው ጥቅሙ የእኔ ብቻ ሞቶ የሚል አስተሳሰብ በደንብ አለ፣ በስፋት አለ። ይህ ወሬ አይደለም፣ በመረጃ ነው። በደንብ አለ። አብዛኛው ወታደር ውስጥ በጣም ሹክሹክታ አለ። ወታደር ውስጥ በጣም አለ፣ ቁጭት አለ። ለምንድን ነው ማንጀምረው? ነገር ግን በመሪዎች ላይ በጣም እርስ በርስ እኮ ይነጋገራሉ። ይህንን ለምንድን ነው ማንጀምረው ብሎ ይህንን ሰርገው ገብተው እንዳይሆን የሚያደርጉትም አሉ። ደህንነቶች ፋኖች ሰርገው ገብተው ይሄ አይነት እርምጃ እንዳይወሰድ የሚያደርጉም አሉ። ስለዚህ ይህ ነገር መስተካከል አለበት። ካልተስተካከለ በጣም በጣም ክፍፍል ይመጣል፣ ተስፋ ማስቆረጥ ይመጣል። ስለዚህ የአማራ ሕዝብ ላይ ጠላት ብልጫ የወሰደበት በዚህ እርምጃው ነው፣ በሚዲያው ነው። ሚዲያ ላይ እኛ የተደራጀ ሚዲያ አማራ ላይ ስለሌለው ሁሉም በየፊኛው የራሱን ፍላጎት ብቻ ስለሚያራምድ ሁሉም በየጎጡ ስለተወሸቀ ጎጡ ላይ ገብቶ ስለ ጎጡ መፈትፈት ስለጀመረ ይሄ ተፈጥሯል። ስለዚህ ጠላት በሚዲያና በእርምጃ አወሳሰድ እኛ ከደረሰብን አንጻር በጠላት ልክ መጨከን ባለመቻላችን፣ ጠላት እኮ ይህን እርምጃ የሚወስደው ለስልጣን ብሎ ነው፣ ስልጣኑን ለማስጠበቅ ነው። እኛ ደግሞ ለመኖር ነው፣ ህልውናችንን አደጋችንን ለመታደግና ለመኖር ለመቀጠል ነው። ስለዚህ በሁለቱ አይነት በጣም ከፍተኛ የሆነ ልዩነት አለ። ከፍተኛ ልዩነት አለ። ከጠላት በላይ ጨካኝ መሆን የነበረብን እኛ ነበር። ነገር ግን ይሄ አይነት እርምጃ መውሰድ አልቻልንም። በጣም ይሄ እየከፋፈለ ሞራል እየገደለብን፣ ስለዚህ ይህ መታየት አለበት እና ይህ መረጃ ለሁሉም እንዲደርስ፣ ይህ መረጃ ጎጃም ላለው ለእነ አርበኛ ዘመነ፣ ለእነ አርበኛ አስረስ ማረ፣ ለእነ አርበኛ ዝናቡ፣ ጎንደር ላለው ለእነ አርበኛ ሀብቴ፣ ለእነ አርበኛ ሳሙኤል ባለድል፣ ለእነ አርበኛ መሳፍንት ተስፎ፣ ለእነ አርበኛ ደረጀ በላይ፣ ወሎ ላለው ለነ አርበኛ መሬ፣ ለነ አርበኛ አበበ ፈንታው፣ ለነ አርበኛ ድርሳን፣ ሸዋ ላለው ለነ ኢንጂነር ለአርበኛ ኢንጂነር ደሳለኝ፣ ለነ አርበኛ ባዬ ያለባቸው፣ ለነ አርበኛ መክቶ ማሞ ይህ መረጃ እንዲደርሳቸው እናም አንድ እንዲሆኑ በአንድነት ኃይል መሆኑን እንዲረዱ በዚህ መረጃ የጠላትን ቤተሰቦቻቸው ላይ የሚያደርሰውን ጫና እንዲቀንሱ መረጃው እንዲደርሳቸው like አድርጉ፣ comment አድርጉ፣ share አድርጉ። እንዲሁም ቻናላችን ተደራሽነት እንዲሆን subscribe አድርጉ። በዚህ ሁኔታ መረጃው እንዲደርሳቸው ነው እንዲደርስ ነው ለሁሉም አማራው ሁሉ ለሚመለከተው ሁሉ መረጃው ደርሶ ጥንቃቄ እንዲወሰድ አሸናፊ ይህ ትግል አሸናፊ እንዲሆን መረጃ ኃይል ነውና መረጃው ደርሷቸው at least ውስጥ ላይ የእርስ በርስ ከመባላትና ከመከፋፈል በፊት ፋኖ ተነጋግሮ በጠላት ልክ እንዲዘጋጅ ለማድረግ የተሰራ ቪዲዮ ነውና እንዲደርሳቸው እየደወላችሁም ለምታውቁት መረጃውን አድርሷቸው በስልክ ላሉ። አመሰግናለሁ።